በአዲስ አበባ ከተማ መታወቂያ ለማውጣት እየተጠየቀ ያለው ክፍያ የነዋሪዎችን አቅም ያገናዘበ አይደለም ሲሉ ነዋሪዎች ቅሬታቸውን አሰሙ። የአዲስ አበባ ከተማ የወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ እንዳሉት ማሻሻያው የተደረገው መታወቂያ ለመስራት የሚጠቀሙባቸው ቁሳቁሶች ግብዓት ዋጋ በመጨመሩ ነው። ኢየሩሳሌም ሀረገወይን።
በአዲስ አበባ ከተማ መታወቂያን አስመልክቶ የጸደቀው የክፍያ ተመን ማሻሻያ መመሪያ በሁሉም ወረዳዎች ለሕዝብ ይፋ መደረጉ ይታወቃል። ሆኖም ማሻሻያው የበርካቶችን ነዋሪ የኢኮኖሚ አቅም ያላገናዘበና ቅሬታ ያስከተለ መሆኑን አስተያየታቸውን የሰጡ ነዋሪዎች ይገልጻሉ። በተደረገው ማሻሻያ መሰረት ለአዲስ መታወቂያና ነባሩን ወቅቱን ጠብቆ ለማደስ 80 ብር ይጠይቃል። ሳይታደስ የጊዜ ገደብ ላለፈበትና ለጠፋ መታወቂያ ምትክ ለመስጠት ደግሞ 150 ብር እንዲከፍል ያስገድዳል። አዲስ ዲጂታል መታወቂያ ለማግኘትና በወቅቱ ለማደስ የ100 ብር ክፍያ፣ ሳይታደስ ጊዜ ያለፈበት ከሆነና የጠፋ ከሆነ አዲስ ለማግኘት ደግሞ 200 ብር ያስከፍላል። በቂርቆስ ክፍለ ከተማ ወረዳ 8 የቀበሌ መታወቂያ ለማግኘት የመጡ ወይዘሮ ትዕግስት ይርጋሸዋ፣ አቶ አቤኔዘር እንዳለና አቶ አበራ ታደለ የተደረገው የአገልግሎት ክፍያ ማሻሻያ የዜጎችን አቅም ያገናዘበ እንዳልሆነ ቅሬታቸውን ለኢዜአ አቅርበዋል።
ለህዝቡ እየወጣ ያለው መታወቂያ ክፍያው በጣም fair ያልሆነ ነው። አንደኛ አዲስ ለሚያወጡ ሰዎች 80 ብር፣ ጊዜው ለተቃጠለበት 150 ብር፣ ለጠፋባቸው 150 ብር፣ የ20 ብር መታወቂያ 150 ብር ምን ማለት ነው?
እንግዲህ የሀገራችንን ኢኮኖሚና የማህበረሰቡን አቅም ስናገናዘብ ደግሞ 200 ብር እንዴት ነው? 200 ብር ምናልባት የሳምንትና የሁለት ሳምንት የምግብ ፍጆታው ሊሆን ይችላል።
በፊት 5 ብር 10 ብር ነበር። አሁን ከ5 ብር ከ10 ብር እንደገና 150 ብር ገባ። ይሄ ትክክል አይደለም።
በቂርቆስ ክፍለ ከተማ ወረዳ 8 የወሳኝ ኩነት የክብር መዝገብ ሹም አቶ ቴዎድሮስ ሰለሞን የአገልግሎት ክፍያ ተመን ጭማሪው በከተማ አስተዳደሩ መመሪያ ጸድቆ መምጣቱን ይናገራሉ።
ይህ ክፍያ የመጣው ያው እንደ ከተማ በከተማ ደረጃ የወረደ እንትን ነው፣ መመሪያ ነው። ያው በአዋጅ ጸድቆ ማለት ነው የመጣ እንትን ነው። ልደት፣ ጋብቻ፣ ፍቺ፣ ሞት እነዚህ ክፍያ በፊት ከሁለተኛ ላይ ከመጣው ክፍያ ላይ ብዙም አልጨመርም እኛ ላይ ማለት ነው። ነዋሪዎች አገልግሎት ላይ ነው ክፍያው በጣም የጨመረው ማለት ነው።
የአዲስ አበባ ከተማ የወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ለመታወቂያና የወሳኝ ኩነት አገልግሎቶች የክፍያ ማስተካከያ መደረጉን አስረድተዋል። ማሻሻያው የተደረገው መታወቂያ ለመስራት የሚጠቀሙባቸው ቁሳቁሶችና የመታወቂያ አገልግሎት ጊዜ ለ2 ዓመት ብቻ የነበረው ወደ 4 ዓመት ከፍ እንዲል በመደረጉ ነው።
ለዚህ መታወቂያ እና ለሌሎች ሰርቲፊኬቶች የምናውለው ግብአት ዋጋ በጣም ጨምሯል። አንዷን መታወቂያ ሌሎች investment cost፣ labor cost ሳይኖር መታወቂያን ብቻ laminate አድርገን ለማውጣት ዲጂታል መታወቂያ 27 ብር cost ያደርገናል። ስለዚህ ከዚህ cost አንጻር የግድ የዛሬ 20 ዓመት 10 ዓመት የነበረውን ዋጋ ይዘን መቀጠል የምንችልበት ሁኔታ አልነበረም።
አዲሱ የአገልግሎት ክፍያ ተመን ማሻሻያ የነዋሪዎችን አቅም ያገናዘበ አይደለም በሚል ለሚነሳው ቅሬታም አቅም የሌላቸው ዜጎች በነጻ የሚስተናገዱበት አሰራር መመቻቸቱን አብራርተዋል።
መመሪያ ቁጥር 103 2010 ላይ አንቀጽ 6 ላይ መክፈል የማይችሉ ሰዎች የሚስተናገዱበት ስርዓት እዛ ተዘርዝሯል። በዛ መሰረት የእኛ አገልግሎት መስጫ ጣቢያዎች ላይ ያሉ ባለሙያዎች ይህን መመሪያ ስለሚያውቁት በዛ መመሪያ መሰረት ማስተናገድ ይቻላል። መክፈል የማይችል የድሃ ድሃ ባለበት የግድ ይህንን ማስከፈል አይጠበቅም።
ነዋሪዎችም አበክረው መንግስት የዜጎችን የኢኮኖሚ ሁኔታ ጥናት በማድረግ የዋጋ አስተያየት እንዲያደርግ መልእክታቸውን አስተላልፈዋል።